ቅድማ እግዚአብሔር ለዚህ ያበቃን አምላክ ፈጣሪ ምስጋና ይግባው። ክረምቱን ጨለማውን አልፈን ሰው የማይገናኝበት ወንዝ ሞልቶ ደፍርሶ ዛሬ እዚች ቦታ በመገኘቱም ቅድማ ለእግዚአብሔር ምስጋና ይድረሰው።
የፍቅር፣ የይቅርታና የመቻቻል አብሮነት እሴቶችን በውስጡ አቅፎ ያለው የኢሬቻ በዓል በዚህ በመልካ አቴቴ በቡራዩ እየተከበረ ይገኛል በድምቀት። በዚህ በዓል ላይ አባገዳዎች፣ ሀደ ሲንቄዎች፣ ቄሮዎች፣ ቀሬዎችና እንዲሁም የተለያዩ የማህበረሰብ ክፍሎች በበዓሉ ላይ ተገኝተዋል። በበዓሉ ላይ ተገኝተው ካነጋገርናቸው ሰዎች መካከል በዚህ በዓል ላይ በብዛት ሴቶች ይሳተፋሉ። በዚህ በዓል ላይ ሴቶች የመሳተፋቸው ትልቁ ምክንያት እንግዲህ ዓለም ዛሬ ላይ የሴቶች እኩልነት ወይም ደግሞ ስለ እኩልነት ስታቀነቅን እንሰማለን። ነገር ግን የኦሮሞ ሕዝብ ቀድሞ ይህንን ሲተገብር የኖረ ስለመሆኑ ያነሳሉ።
ኢሬቻ ከጥንት ጀምሮ gender equality ን ወይ ደግሞ gender sensitivity ን consider ያደረገ ባህል ነው። ይሄ ማለት ምንድን ነው? ሴቶች፣ ልጆች፣ ማንም ሰው ልጅ equal በሆነ መንገድ መጥቶ የሚያከብርበት፣ መጥቶ የሚጨፍርበት፣ መጥቶ የሚነጋገርበት፣ መጥቶ የሚወያይበት system ነው። ለዛ ነው ሴቶችም ልጆችም ወጣቶችም የሚበዙት እዚህ አካባቢ።
መስከረም መጨረሻ ላይ መልካ አቴቴ ነው የምናከብረው። እያከበርነው ነበር እስከዛሬ ድረስ። ዘንድሮ ደግሞ በጣም ቆንጆ ሰላምም ሁሉም ሰው ጸጥታ ኃይሎችም በስርዓቱ እየጠበቁ ፎሌዎች፣ ጋቸና ስርናዎች፣ ሚሊሻዎች በጣም እያከበሩ ነው። ሁሉም በህብረት እያከበረ ነው።
ይሄ ኢሬቻ ደግሞ የሰላም የፍቅር ነው፣ የአንድነት ነው። ብሔርን አይለይም፣ ሃይማኖትን አይለይም። ፈጣሪን የምንለመንበት ነው።
በአመት አንዴ መጥተን እንኳን በሰላም ከአመት ወደ አመት አሸጋገርክን፣ እንኳን ከጨለማ ወደ ብርሃን አመጣህን ብለን እግዚአብሔርን የምናመሰግንበት አንደኛውና ዋነኛው የኦሮሞ ባህል ነው ማለት ነው። ይሄ ነገር ከጥንት ጀምሮ የነበረ የእግዚአብሔር የማመስገኛ ቀን ነው።
ኢሬቻ ይሄ ከተጀመረ ቆይቷል። ቀደም ሲል ኦሮሞ ሲያካሂድ የነበረው ነው። መልካ ሲባል ገለቴፈና ነው። መልካ ሲባል ያ መልካ ብሎ አይለምንም። ይሄ መልካ የፈጠርከው አምላክ ሆይ ክብር ላንተ ይድረስ ነው የምለው። ለመልካ አይሰግድም፣ ለቱሉም አይሰግድም።
ሲጀመር ኢሬቻ ስትመጣ ከሰው ጋር ከተቀያየምክ ኢሬቻ መምጣት አትችልም። ምክንያቱ ፈጣሪ አይሰማም ጸሎትህን። ስለዚህ ሁሉም ሰው ይቅር የሚባባልበት ቀን፣ ለኦሮሞ በተለይ ሰው በጉጉት የሚጠብቀው የይቅርታ ቀን፣ ከዛም ጭምር ደግሞ ለፈጣሪ ምስጋና የምታቀርብበት፣ ያሳለፍከውን ሁኔታ አመሰግናለሁ፣ ፈጣሪን አመሰግናለሁ የምትልበት።
የኦሮሞ ሕዝብ ሰማይና ምድርን የፈጠረውን ፈጣሪ በውሃ ዳርቻ አካባቢ እርጥብ ሳር ይዞ ተሰባስቦ በአማረና በደመቀ መልኩ ያከብረዋል። ከመስቀል አንድ ሳምንት በኋላ ማለትም ሆራ አርሰዴና ሆራ ፊንፊኔ ከተከበረ በኋላ በዚህ በቡራዩ በመልካ አቴቴ ያከብረዋል። ኦሮሞ ከዘመን ዘመን በሰላም በጤና አሸጋገርከኝ ሲል እርጥብ ሳር ይዞ በዚህ ቦታ ላይ ያመሰግናል።